ውዶችዬ ተመልሻለሁኝ። ዛሬ ደግሞ አሁንም ስለ ፓፓዬ ነው ይዤላችሁ የመጣሁትኝ። የፓፓዬ የጸጉር ዘይት ወይም ደግሞ የቆዳ ዘይት አብረን እንሰራለን። ወደ ስራው ከመግባቴ በፊት ትንሽ ያለችኝን መረጃ ወደ እናንተ share ለማድረግ ያህል ከፓፓዬ የሚሰራ ዘይት ጠቀሜታውን በአጭሩ መግለጽ እፈልጋለሁ። ይህ ፓፓዬ የሚሰራ ዘይት የሚጠቅመው ለፊትና ለቆዳ እንክብካቤ ይጠቅማል። ለቆዳ ማቀዝቀዣነትና ማደሻነት፣ ለተለያየ እንክብካቤ ይውላል። ለአይን መቀቢያ ቀለምነትና ለከንፈር መቀቢያ። ይሄ ማለት ምን ማለት ነው? የፓፓዬ ዘይቱ አይናችን ላይ ይሄ eyeliner በምናደርግበት ጊዜ የተለያዩ ሜካፖችን shadow ዎችን ስናደርግ በፓፓዬ ዘይት በቀላሉ በጥጥ በማድረግ ማጽዳት ይቻላል ማለት ነው። ምክንያቱም የፓፓዬ ንጥረ ነገር በዛው ወደ ቆዳችን ሲገባ ከፍተኛ ጠቀሜታ ስላለው ማለት ነው። እንዲሁም ከንፈራችንም ተመሳሳይ ነገር የማይለቁ ሊፕስቲኮችን ስንጠቀም እና አንዳንድ ነገሮችን ከንፈራችን ላይ ስናደርግ ዝም ብለን በደረቁ ከምንጠርገው በፓፓዬ ዘይት ከንፈራችን ብናጸዳው አንደኛ ዘይቱም ለቆዳችን ለከንፈራችን more ያለሰልሰዋል። ቆንጆም ሆኖ ቆዳችንም ሳይደርቅ ቀለሙንም ከላዩ ላይ እናነሳዋለን ማለት ነው። ከዛ በተረፈ የፓፓዬ ጥቅም በጣም ብዙ ነው። ለእጅ ማጽጃም ይሆናል። ለእጅ ይሄ እጃችን ለቆዳችን ማለት ነው፣ እሱን ያጸዳል። ሌላኛው ደግሞ ለእጅ እንዲሁ ማለስለሻ ይሆናል። ለገላ ለእጅ ማስለስለሻ ሎሽንነት ይሆናል። ለተሰነጣጠቀ እጅ እግር፣ ይሄ እጅ እግራችን ከምንድን ነው የሚባለው ይሄ መዳፋችን ላይ የምንረግጥበት ቦታ ላይ ለሚሰነጣጠቅ ይሆናል ማለት ነው። ሌላኛው ደግሞ ጥፍርን ለመንከባከብና ለመጠበቅ ይሆናል ማለት ነው። የጥፍራችን ብዙ ጊዜ ጥፍራችን የሚሰባበር ሰዎች በቀላሉ ጠንካራ ያልሆነ ጥፍር የሌለን ብዙዎቻችን አለን። ውሃ ሲነካው እኔ እንዲህ ነው ጥፍሬ ጠንካራ አይደለም፣ ቶሎ ስስ ነውና የመቦጫጨቅ ባህሪ ያለው ቶሎ ብሎ ውሃ ሲነካው ማለት ነው። እና ለእንደዚህ አይነት ጥፍሮች እጆቻችንን ከታጠብን በኋላ በተለይ ስንተኛ፣ ምክንያቱም ደግመን ውሃ እንዳንነካና እንዳይጸዳ ጥፍራችንን በዛ በዘይቱ እሽት አድርገን ማሳጅ አድርገነው እንደዛው ጥፍራችን ላይ እንዳለ ትተነው ብናደርግ ቆንጆ ስለሆነ ይሄ የሚመከራል ለጥፍር። ሌላ ቆዳን ያለሰልሳል። ከዛ በተረፈ ደግሞ ለተፈጥሮ ዘይትነት ይሆናል። ለተፈጥሮ ዘይትነት እንግዲህ የምላችሁ እንዳጠቃቀማችን ነው። አንዳንድ ጊዜ ለምንመርጠው የምንቀላቀለው ዘይት እዚህ ጋር አሁን aloe vera አለኝ፣ ኮኮናት አለኝ። እናንተ እንደሚስማማችሁ የፈለጋችሁትን ቀላቅላችሁ ለምሳሌ ለፊታችሁ የሚሆን ዘይት ካለ ከፊታችሁ የሚስማማችሁ ዘይት ጋር ትሰሩታላችሁ። ፓፓየውን አሁን የማሳያችሁ ማለት ነው። በቃ ለፈለጋችሁት በፈለጋችሁት ዘይት ሰርታችሁ የፈለጋችሁትን ለመጠቀም ማለት ነው። ለምሳሌ ፊት ላይ ማንኛውም ዘይት ፊታችንን ልንቀባው አንችልም። ለፊታችን የተመረጠ የሚስማማ ዘይት መሆን ስላለበት ማለት ነው። እንግዲህ በተለያየ መልኩ እናንተ ይስማማናል፣ ይሄ ለእኔ ጥሩ ነው፣ ይሄኛው ዘይት ለእኔ ቆንጆ ነው የምትሉትን በመጨመር ለጸጉራችሁና ለፊታችሁ እንዲሁም ለእግራችሁ ለሰውነታችሁ ማሳጅ ማድረጊያ ለተለያየ ነገር የፓፓዬን ዘይት መስራት ትችላላችሁ ማለት ነው። እንግዲህ ለዛሬ እኔ የማሳያችሁ ይሄ እዚህ ጋር እንዳያችሁት ፓፓዬ አለኝ፣ በጣም የበሰለ ፓፓዬ። እኔ አንድ ነገር አምናለሁኝ። ምክንያቱም fruit ኦች ብዙ ጊዜ ልጣጫቸውም ላይ ፍሬያቸውም ላይ እንደገና ደግሞ ከውስጥ ይሄ የምንጠቀመው ለምግብነት የምንጠቀመው part ላይ የተለያየ ንጥረ ነገር አላቸው እና ብዙ ጊዜ ፍሬያቸውና ልጣጫቸውን አንጠቀምም እና እኔ ይህንን አልጥለውም፣ ይህን በሙሉ ነው የምጠቀመው ማለት ነው። ይህንንም በምንድን ነው የማደርገው? በመፍጨት አንድ ላይ ማለት ነው። በሌላ መልኩ ደግሞ እዚህ ጋር እንደምታዩት የፓፓየውን seed ኡን ምን ማድረግ ትችላላችሁ? ይህንን ብቻውን በማድረቅ ሸርከት አድርጋችሁ በመፍጨት ከምትፈልጉት ሎሽን ጋር፣ ከዚህ በፊትም ነግሬያችኋለሁ።
ጥሩ የሚባል ጠቀሜታ ያላቸውን fruit ኦች እና seed ፍሬያቸውን እንዴት አድርጋችሁ መጠቀም እንዳለባችሁ በሚስማማችሁ ሎሽን ላይ በማድረግ ይሄን መጀመሪያ ታደርቁታላችሁ። ይኸው ፓፓዬው ይሄው እንደምታዩት ውስጡ ውሃ ነገር ስላለው ፍሬው ይሄን ታደርቁትና ሸርከት አድርጋችሁ ትፈጩትና የምትፈልጉት ሎሽን ውስጥ ጨምራችሁ facial scrubber ለራሳችሁ መስራት ትችላላችሁ፣ በራሳችሁ ሎሽን በሚስማማችሁ ማለት ነው። እኔ ግን ለዛሬ የማደርገው መስራት የምፈልገው የጸጉር ወይም የቆዳ ቅባት ስለሆነ አሁን ምንድን ነው የማደርገው? ከፓፓየው ምንም ማስቀረው ነገር የለም። ጽድት አድርጌ አጥቤዋለሁ። በጣም አስቀምጬው እንደውም በጣም እንዲበስልልኝ አድርጌው ነው፣ ምክንያቱም ጥሩ ሆኖ ይፈጫል። ከዛ ያው ወደ አሰራሩ ሄዳለሁ ማለት ነው። ምንድን ነው የማደርገው? ይሄው መፍጫ አለኝ። መፍጫዬ ላይ ነው የምጨምረው። መጀመሪያ ከፍሬው ጀምራለሁ። ፍሬው ትንሽ ሊያስቸግረኝ ስለሚችል ለመፍጨት መጀመሪያ ፍሬውን እፈጭና ከዛ በኋላ ሌላውን part ጨምረዋለሁ ማለት ነው። እና እጅግ በጣም ቀላል ጥሩ የሚጠቅመንን ነገር እንደዚህ የተፈጥሮ የሆኑ ነገሮችን ለመጠቀም ጊዜም አትውሰዱ፣ ምንም አትፍሩ። ምክንያቱም የሚጎዳ ነገር ስለሌለው ማለት ነው። Fruit ነገሮችን፣ የተፈጥሮ ነገሮችን፣ ምክንያቱም በኬሚካል process ተደርገው የተሰሩ ሻምፖ፣ conditioner ኦችን፣ ዘይቶችን ነው የመጣን የምንጠቀመው። ስለዚህ ይሄን ደግሞ ለመጠቀም ምንም ወደኋላ የሚያስብለን ነገር አይኖርም ማለት ነው። እና አሁን ምንድነው ይሄ ፍሬው ትንሽ ለመፍጨት ስለሚያስቸግረኝ መጀመሪያ ይሄንን ፍሬውን እፈጨዋለሁ ማለት ነው። ይኸው እንግዲህ እንደምታዩት ፈጭቸዋለሁ። እንደምታዩት ይኸው በደንብ ፍጭት ነው ያለው። እና አሁን በቀጣይነት የምናማደርገው ይሄንን የፓፓየውን seed እንትን ላይ ጥደዋለሁ ማለት ነው፣ ከምፈልገው ዘይት ጋር አድርጌ። ከዚህ ጋር ኮኮናት አለ፣ olive አለ። ብዙ ጊዜ የተለያየ አይነት ሰው ምርጫ አለ። ሁሉም ሰው የራሱ ምርጫ አለው። ኮኮናት እኔ ብዙ ጊዜ ለጸጉር ነው የምመርጠው። ብዙ ሰው ግን ለፊትም ይጠቀመዋል፣ ለፊትም ያደርገዋል፣ ለጸጉርም ያደርገዋል። ግን ቆንጆ ነው፣ የሚስማማውም ሰው አለ። በትክክለኛ በእርግጠኝነት የሚጠቀም ሰው ስለማቅ ማለት ነው። ይሄኛው olive አለ፣ ቀንሼው ነው፣ olive ነው። Olive ን ያው ከዚህ በፊትም ነግሬያችኋለሁ ስለ olive። በጣም ቆንጆ moisturize የሚያደርግ ለጸጉር የሚስማማ ነው። Olive ለምግብነት የምንጠቀመው extra virgin ይሄ አለ። እንግዲህ እኔ ለጸጉር ቅባት ነው ዛሬ መስራት የምፈልገው እና ጸጉር ቅባት ስለሆነ መስራት የምፈልገው ኮኮናቱን ብዙ ጊዜ በጣም መርጠዋለሁ ለጸጉር። ስለዚህ ኮኮናቱን እጠቀመዋለሁ ማለት ነው። ይሄ ውዶች እንደምታዩት የ coconut ኡን seed ፍሬውን የተፈጨውን በ pan ላይ አድርጌ ጥጄዋለሁኝ። እዛ ላይ የማደርገው ምንድነው የ coconut oil ኡን ጨምረዋለሁ ማለት ነው። በቀላሉ እንደዚህ በቀላሉ እየሰራን እንደዚህ እየቀላቀልን በአንድ ነገር ብቻ ከመጠቀም እንዲህ የተቀላቀሉ ነገሮች ብዙ ጥቅም ስለሚሰጡ እንደዚህ እያደረግን ብንጠቀም የተሻለ ነው እላለሁኝ። ኮኮናት ይሄው ቀልጧል ራሱ። አሁን ኮኮናቱን ጨምረዋለሁ ማለት ነው። አሁን ይሄንን እዚህ ላይ እተወዋለሁኝ። ከዛ ምንድነው የማደርገው? በቀጣይ የዛ ጋር የተውኩትን የፓፓያ የተረፈኝ ሌላኛውን part እስከ ልጣጩ እሱን ደግሞ እንደዚሁ ፈጭቼ ወደዚህ መልሼ አመጣውና እቀላቅለዋለሁ ማለት ነው። ያው ወደ ተረፈኝ ፓፓዬ እዚህ ጋር ተመልሻለሁ። ይሄንን እስከ ልጣጩ እንደዚህ ቆረጥ ቆረጥ አረጋውና የተወሰነ seed ኦች አሉ ላዩ ላይ፣ እሱም አንድ ላይ ይፈጫል። I hope እስከ ልጣጩ። ልጣጭ መጠቀም በእውነት ጥሩ ነው። ሞክሩት። ብዙ ንጥረ ነገር በልጣጩ ላይ ስለሚኖር። ይሄ በቀላሉ በጣም ስለበሰለ በቀላሉ እንደዚህ ቆራርጬዋለሁ። እዛ ይኸው የፈጨሁበት የ seed ኡን መልሼ እዛ ውስጥ ከትና አንድ ላይ ፈጨዋለሁ ማለት ነው። እና ጥሩ ነው ውዶችዬ። አንዳንድ ጊዜ አንድ ነገር ብቻ አትጠቀሙ፣ ቀላቅላችሁ መጠቀም ቆንጆ ቆንጆ የሚባሉትን ነገር መርጣችሁ ጥቅም ነው ያለው፣ ምንም ጉዳት የለውም ማለት ነው። እና አሁን ይሄንን ወደ ቀጣዩነት እፈጨዋለሁ። አንድ ላይ ፈጭቼ እዛ ላይ እያፈላሁት ያለሁት የኮኮናት እና የአቮካዶ seed ላይ እቀላቅለዋለሁ ማለት ነው። ይኸው ውዶችዬ ተመልሻለሁ። ይኸው የተፈጨው የፓፓዬ ልጣጩና ውስጡ አካል ማለት ነው። እንደዚህ ድቅቅ ብሎ ተፈጭቷል። ይሄን እዚህ ቀላቅለዋለሁ። ከዛ መጨረሻ ላይ አንድ 10 ደቂቃ እንደዚህ አድርጌ አፈላውና የሚወጣውን ከውስጡ ያለው ንጥረ ነገር በሙሉ ወደ ዘይት ከቀባልኝ በኋላ አጥልዬ በእቃ አደርገዋለሁ ማለት ነው። እና ያው እጠቀምበታለሁ ከዛ በኋላ ማለት ነው። እንግዲህ ይኸውላችሁ ለዛሬ ይሄንን ይዤላችሁ መጥቻለሁኝ። በዚህ በማሳያችሁ ነገር ላይ የፈለጋችሁን ትክክል ያልሆነም ነገር ካለ ትክክል አይደለሽም እንደዚህ አድርጊ ብትሉኝ፣ ምክንያቱም ሁላችንም የተለያየ እውቀት ስላለን አንዳችን ከአንዳችን መማር እንችላለን ማለት ነው። እና በ comment ላይ ብታስቀምጡልኝ ሁላችሁም ደስ ይለኛል። የተሰማችሁን ስሜት ይህንን ይመስላል። እንግዲህ አብረን ሆነን የሚቀጥለውን ደግሞ step እናያለን ማለት ነው። አንድ 10 ደቂቃ እዚህ ላይ እተወዋለሁኝ ማለት ነው። ይኸው ተመልሻለሁ ውዶችዬ። አሁን ትንሽዬ ቀዝቀዝ አድርጌዋለሁ አውጥቼ። እዚህ ጋር እንደምታዩት ማጥለያ አለኝ፣ ከስር ትንሽዬ ኮንቴነር አለኝ። እዛ ላይ አጠለዋለሁ ማለት ነው። ይቅርታ ውዶችዬ፣ ቅድም እያጠለልኩኝ ያደረኳት ኮንቲነር ትንሽ ሙቀቱ እንትን ስላላት እንትን ብላብኝ ተጣማብኝ፣ እንደገና ቀይሬው ነው። ይቅርታ በጣም ለዛ። ይኸው በዚህኛው ላይ እያጠለልኩኝ አሳያችኋለሁ። ይህን ይመስላል። ራሱ ዘይቱ ራሱ የፓፓየውን ቅባት መውሰዱን የምታውቁት color ኡ ራሱ ልክ የፓፓየውን color መስሏል። ይህ ማለት የፓፓየው ላይ ያለውን ንጥረ ነገር ወደዚህ አግኝተነዋል ማለት ነው። ይሄው እንደምታዩት የፓፓየውን color ነው የሚመስለው ራሱ። ኮኮናቱ ነጭ ነው፣ የጣድነው ነጭ ነው። የኮኮናት ቅባት ታውቁታላችሁ። አሁን ግን ስንጨርስ የፓፓየውን color ነው የሚመስለው። ይሄ ማለት ከፓፓየው ላይ ያለው ንጥረ ነገር እና ቀለሙ በአጠቃላይ ወደዚህ ወደ ዘይቱ ገብቶልናል ማለት ነው። እንግዲህ ውዶችዬ ለዛሬ ይዤላችሁ የመጣሁት የፓፓዬን ቅባት ነው። እንግዲህ ይህንን እንደሚስማማችሁ ፓፓዬ ዘርዝሬ ለምን ለምን እንደሚጠቅም ተናግሬያለሁኝ። የምችለውን ያህል እኔ ለጸጉሬ ነው የምፈልገው የምትሉ ካላችሁ ለጸጉራችሁ በሚስማማችሁ ቅባት አድርጉት። አይ እኔ ደግሞ ለቆዳዬ ነው የምፈልገው የምትሉ ከሆነ፣ ለፊታችሁ የምትጠቀሙ ከሆነ ለፊታችሁ በምትጠቀሙት ፈሳሽ ዘይት ተጠቀሙት ማለት ነው። እና እንደዚህ አድርጋችሁ ሌላ extra ንጥረ ነገር ከፓፓዬ ጨምራችሁ በፊት ከምትጠቀሙት ጋር አንድ ላይ አድርጋችሁ መጠቀም ጥሩ። ይሄ ብልህነት ነው፣ እየቀላቀሉ መጠቀም ማለት ነው።
ምክንያቱም አንድ ነገር ብቻ ለጸጉራችን ከመስጠት፣ ለፊታችን፣ ለቆዳችን ከመስጠት ይልቅ extra ነገሮችን ጨምሮ መስጠት፣ ከዛ ደግሞ check ማድረግ፣ ጸጉሬ ወይም ደግሞ ቆዳዬ ለውጥ አለው ወይ በተጠቀምኩት ነገር የሚለውን በማየት ልቀጥልበት ወይም ደግሞ ልተወው አያስፈልገኝ የሚለውን ነገር የምትወስኑት ያለው ለውጥ በማየት ነው ማለት ነው። ስለዚህ እንግዲህ ለዛሬ ይህንን ይመስላል ይዤላችሁ የመጣሁት የፓፓዬ የጠጉር ዘይት ወይም የፊት ዘይት፣ የቆዳ ዘይት አሰራር እጅግ በጣም ጠቃሚ ነው። ስገባም ተናግሬያለሁ። ፓፓዬ በጣም best የሚባል fruit ነው። እንደውም በ professional ነት በ beauty therapy ውስጥ በማስኩ የትኛውም fruit beauty therapy ውስጥ ማስኩ ሲሰራ ብዙ አይታይም። Maybe አቮካዶ ሊሆን ይችላል፣ ግን ፓፓዬ በጣም በጣም famous ነው፣ ይሰራበታል። Steaming facial ሲደረግ ይጠቀሙበታል ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ይሄ ነው። በቀጣይ ደግሞ best እና ጥሩ የተባሉ ነገሮችን ወደ እናንተ አድርሳለሁኝ። ሀሳብ አስተያየት ለምትሰጡኝ፣ comment ለምታደርጉ፣ ለምታበረታቱኝ፣ ጥሩ ነገር እንድሰራ ለምታበረታቱኝ በሙሉ እጅግ በጣም አመሰግናለሁኝ። ሰላም ያገናኘን። መልካም ጊዜ። ሰላማችሁ በያላችሁበት ብዝት ይበልልኝ ጓደኞቼ። ሰላም ቆዩኝ። Bye.